ለወደደን፣ ከኃጢአታችንም በደሙ ላጠበን፣ መንግስትም ለአምላኩና ለአባቱም ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን፣ አሜን። የምፅዓቱ አዋጅ ነጋሪ ቤተሰቦቻችን ኢትዮጵያውያንና ኤርትራውያን፣ በዩቲዩብና በጂኤምኤም ቴሌቪዥን የምትከታተሉን ወገኖች እንዴት ሰነበታችሁ? የምፅዓቱ አዋጅ ነጋሪዎችም በቅርቡ ከሰማይ ታላቅ የሚነፋ መለከት አለ ብለን መለከት ነፊዎች ነን። ዛሬም ሊያነቁን ይችላሉ ያልናቸውን ምድራችን ላይ ሰሞኑን የሆኑትን አንዳንዶቹን ክስተቶች መራርጠን አዘጋጅተናል። የዚህ ምድር የባይተዋርነት ኑሮ እንዴት እያደረጋችሁ ነው? ባለቤትነቱ በሌላ በሆነ ግዛት ውስጥ መኖሩስ? ዳንኤል በምርኮ በነበረበት ሀገር መስኮቱን ከፍቶ በቀን ውስጥ 3 ጊዜ ያህል አገሩን ኢየሩሳሌምን እያሰበ እየናፈቀ ወደ አምላኩ ይጸልያል። እውነተኛ አገሩን ማሰብ የውስጥ ናፍቆቱ ነው። በዓመታትና በወራት ወይም በሳምንት አንድ ጊዜ ሳይሆን በየቀኑ ያውም እየደጋገመ አገሩን ያስብ ነበር። አገሩን ስለመናፈቁ በተግባር ያሳየው ሲንበረከክ እንኳን አቅጣጫውን ልቡ ወዳለበት አድርጎ መስኮቱን ወለል አድርጎ ሰው እያየውም ጭምር ነው ያደርግ የነበረው። አሁን ያለንበት ኑሮና ስርዓቱ ሁሉ ጊዜያዊ ነበሩለትና የእንግድነትና የባዕድነት ስሜት እንጂ አገሬ እያለ አይኩራራበትም። የእሱ አይደለማ። እሱ የሚታየው ሌላ ነበር። ስልጣኑም ማዕረጉም ሹመቱም ሀብቱም ቢከበውም ባይተዋር ነበር። የሌላ አገር ሰው እንዳሻው እንደ ልቡ የማይሆንበት የእንግድነት ኑሮ ነበር። የእንጨቱን ሳይሆን የልባችንን መስኮት ከፍተን ሌላዋን ውብ ሰማያዊ ሀገራችንን በቀን ከ3 ጊዜ በላይ ብናስባት ዘመኑን ስንመረምር ኧረ እውነት ነው ያሰኛል። በእርግጥ መጻተኛነት ለሰለቸው። ይህን ያክል ካልኩኝ ሰሞኑን የእኛ መሄጃ እንደቀረበ የሚጠቁሙ በዓለማችን ላይ የሆኑትን ምልክቶች ቀንጨብ አድርገን በአንዳንድ ጉዳዮች እናወራለን። ወሬዎቹን የማቀርበው ብስራት ታደሰ ነኝ። ለቀዳሚነት ወደ ምጽአታዊ መረጃ እንወስዳችኋለን። ግሬግ ሌሪ የተባሉ ግለሰብ ሰሞኑን ስለ ዩክሬን እና ራሽያ ስለ መጨረሻው ዘመንም በ social media ቻናላቸው ስለለቀቁት ቪዲዮቸው በ CBN News ላይ ቀርበው ሲጠየቁ የመለሱትን እንደዚህ አቅርበነዋል።
I don't know why more people don't want to talk about eschatology or end times events because Bible prophecy is not given to scare us, but to prepare us.
ጠያቂው እርስዎ በተመሳሳይ ጉዳዮች ማለትም ስለ አርማጌዶንና ስለ መጨረሻው ዘመን eschatology፣ ስለ ሞት፣ ስለ ፍርድና ስለ ዘላለማዊ ሕይወት በግልጽነትና በፈቃደኝነት እየተናገሩ ያሉ ሲሆን አሁንም እስኪ ስለ አንዳንድ ጉዳዮች እያነሳን እንወያይ ሲላቸው እንዲህ በማለት ነበር የጀመሩት። ጌታ ተመልሼ እመጣለሁ ሲል ተዘጋጅተው ለሚጠብቁት ስለሆነ የመምጫው ምልክቶቹን ማወቅ ትልቅ ዋጋ አለው። አሁንም እያየነው ያለነው የትንቢቱ ፍጻሜ ምልክት ነው። ስለዚህ አሁን በዩክሬን እየሆነ ያለው ከመጽሐፍ ቅዱስ ጋር ስናስተያየው ብዙ ምሁራንም እንደሚያምኑት ስለ ማጎግ የተጻፈው ራሽያን ያመለክታል። አሁን በራሽያና በዩክሬን ያለው ሁኔታም ወደ መጽሐፍ ቅዱስ እንድናተኩር ያደርገናል። እንደምናውቀው ሶቪየት ህብረት ሳትፈርስ ሚካኤል ጎርባቾቭ በስልጣን ላይ በነበሩበት ወቅት በጊዜው የአሜሪካ ፕሬዚዳንት ከነበሩት ከሮናልድ ሬገን ጋር በመደራደር ዩክሬን በ1991 ዓ.ም ተለየች። አሁን ላይ ያለችው ራሽያ በፊት ከነበረችው ማለትም በብሬዝኔቭ እና በስታሊን ከነበረች ራሽያ በብዙ ትለያለች። አሁን ስልጣን ላይ ያለው ፑቲን በጣም ኃይለኛና ጠብጫሪ በመሆኑ ምንም እንኳን የፖለቲካ አዋቂ ባልሆነም እርሱ ድሮ የነበረችውን ራሽያን እንደገና ለመመለስ እያሰበ አወዛጋቢ መግለጫዎችን እየሰጠ ይገኛል። በመጨረሻው ዘመን ጌታ እንደተናገረው እስራኤላውያን ከተበተኑበት እንደሚመለሱና በምድራቸው እንደሚሰበሰቡ የተነገረው ትንቢት በ May ወር 1948 የተፈጸመ ሲሆን አሁንም በመፈጸም ላይ ነው። እስራኤል በይፋ እንደ አገርም ሆነች። ያኔ የትንቢቱ ሰዓት አንድ ብሎ መቁጠር ጀመረ። በሕዝቅኤል 37፣ 38 እና 39 በተናገረው መሰረት ዛሬ ላይ የምናየው በአየር ንብረት ለውጥ የሚያስከትለውም ቀውስ እየተከሰተ ያለው ጥፋት ጌታችን አስቀድሞ የነገረን ትንቢት መሆኑንም ጠቁመዋል። ለቀጣይነት ወደ ያዝነው ትንቢታዊ ዜናችን እናመራለን። እንደዚህ ይዳሰሳል።
Estación Poblado.
Hurricane Roslyn made landfall this Sunday in the city of Santa Cruz in the municipality of Santiago Ixcuintla, Nayarit.
በያዝነው ሳምንት መገባደጃ ላይ በሜክሲኮና በዙሪያ ባሉት አካባቢዎች ስያሜውን Hurricane ሮስሊን የተባለ አውሎ ነፋስ በመቀስቀሱ ባስከተለው የጎርፍ አደጋ መሰረተ ልማቶችን በማፈራረስ መጠነ ሰፊ ውድመት ማድረሱ ታውቋል። በዚህም ሳቢያ የአገሪቱ መንግስት የአስቸኳይ ጊዜ አዋጅ በማወጅ የነፍስ አድን እርዳታ ላይ መሰማራቱም ታውቋል። ይሄው በሰዓት 195 ኪሎ ሜትር የሚገሰግሰው አውሎ ነፋስ በጎረቤት የአሜሪካኗ ሂውስተን ከተማን ያሰጋታል ተብሎ ተፈርቷል። ይህ ክስተት በተለይም ደግሞ በአሜሪካን ሀገር ላይ መበርታቱ ብዙዎችን እያስማማ ያለው ነገር የአሜሪካን ኃጢአትና አመፅ በከፍተኛ ደረጃ መጨመሩና የዚህም ፍሬ ውጤት ነው ብለው የራሷ የታመኑ አገልጋዮችም ጭምር በተደጋጋሚና በተለያዩ ጊዜያቶች ሲያስጠነቅቁና ሲያሳስቡ እንደነበር መዘገባችን ይታወሳል። እውነት ነው። የማስጠንቀቂያና የማባነኛ ደውሎች ሲሰሙ የማይነቃ፣ ይልቁንም ከእግዚአብሔር ይልቅ የሰይጣንን አምልኮ አብዝታ የምትጠማ ምድር ለመሆኗ በርካታ ማስረጃዎች አሉ። ከእነዚህም መካከል ተጠቃሽ የሚያደርጋት በሚቀጥለው ወር ለማክበር ሽር ጉዱ የጦፈባት የሃሎዊን በዓልን አስመልክቶ ቤቶች፣ ሰፈሮች፣ መንደሮች በደረቁ አጽሞችና በሚያስፈራሩ የክፉ መናፍስት መገለጫዎች ከዳር እስከ ዳር መጥለቅለቁ ሲታይ በእርግጥም ምድሪቱ ማንቂያን ትሻለች። አምልኮ እግዚአብሔር አይገባውም ዲያብሎስ እንጂ በማለት በየትኛውም አቅጣጫ የምትተጋ ምድር ከፍተኛ ጸሎትና ነቅቶ ማነቃቃትም ያስፈልጋታል። ከኢትዮጵያ ወደ ምዕራቡ ዓለም በተለያዩ ምክንያቶች ፈልሰን የመጣን ለዚህ ቀን እንደሆነስ ማን ያውቃል? በሚያሳዝኑ ከባባድ እስራት ውስጥ ላለች ምድር መድኃኒትን በታማኝነት ተሰጥቶት የተኛ ሊነሳና ሊያከፋፍል ግድ ይላል መልእክታችን ነው። ዓለማችን ከምንጊዜውም በላይ በተለያዩ ምክንያቶች ከፍተኛ ውጥረት ውስጥ መግባቷ የሚታይ ሀቅ ነው። ከዚህ ጋር ተያይዘው ያሉትን መረጃዎች እንደዚህ እንቃኘዋለን።
Well, I think a recession is inevitable at some point. As to whether there is a recession in the near term, I think that is more likely than not. It certainly isn't. It's not a certainty, but it appears more likely than not.
በዘርፉ የተሰማሩ የኢኮኖሚ ባለሙያዎችና ተንታኞች እንደሚያሳስቡት ከሆነ የዓለማችን የኢኮኖሚ ቀውስ እንዲህ በቀላሉ የምንጠቅሰው አይደለም ይላሉ። ታዲያ ከነዚህ ቀውሶች መካከል አንዱና ዋነኛው የኢኮኖሚ ዘርፍ መቃወስ ነው። በዚህም ሳቢያ የዓለማችን ጦርነቶች መቀስቀስ ዋነኛ ምክንያት እንደሆነ እሙን ነው። የዓለማችን ትልቁ ቱጃር ኤሎን ማስክ ይህ ቀውስ ተባብሶ ይቀጥላል እንጂ የሚስተካከል አይመስለኝም በማለት ሰሞኑን ለብሉምበርግ ገልጿል። እውነት ነው። አገራችንን ጨምሮ መላው ዓለምን ያናጋው የኢኮኖሚ መቃወስ ያልገባበት ጓዳ አይገኝም። ይህ ታዲያ ምንን ያመላክተን ይሆን? በዚህ መካከል ሐሰተኛው ክርስቶስ ተገልጦ ጊዜያዊ መረጋጋት ይፈጥር ይሆናል። ነገር ግን ይህ ቀውስ ከናካቴው ሊጠፋ የሚችለው ከንጥቀት በኋላ ጌታችንና መድኃኒታችን ኢየሱስ ክርስቶስ ዳግመኛ ወደዚህ ምድር ተመልሶ መንግስቱን ሲመሰርት ብቻ ነው። ክብር ለእግዚአብሔር ይሁን። ሁሉ ነገር እንደተጻፈለት ይሄዳል። ከዚህ በኋላም ያሉት ወቅቶች እየጠበቡ የሚሄዱ ስለሆነ ለታላቁ ተስፋ ብቻ እየተዘጋጀን ልንኖር ይገባናል። ከአፍታ ቆይታ በኋላ እንገናኛለን።
እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች በአጠገባቸው ቆሙ። ደግሞም የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና፣ ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ ምን እያደረግን? እየናፈቅን፣ ክብር መገለጥ እየጠበቅን ይላል። አመኑና ሰገዱለትና ወገኖች ዘመናቸውን ጨረሱ። ይሄ በብሉይ ኪዳን የነበሩ ቅዱሳን ተስፋ ነው። የኛ ተስፋ ደግሞ ኢየሱስ ክርስቶስ ይመጣል የሚል የተባረከ ይላል። የተባረከው ተስፋችሁ ይላል። እዚህ ቲቶ ምዕራፍ 1 ቁጥር 12 ላይ፣ 11 እና 12 ላይ የተባረከው ተስፋ ይለዋል። ይሄንን ተስፋችንን ደግሞ እኛ ምን እናደርጋለን? እንጠብቃለን። እንግዲህ እኛ ደግሞ ተስፋ የምናደርገው የምንጠብቀው ዳግመኛ ምጽአቱን ነው። ስለዚህ ታዲያ ስታስቡት እንግዲህ ተስፋ የምናደርገውን ነገር ማወቅ የለብንም እንዴ? እንዴት ነው እሱ ተስፋችን? እንዴት ነው የሚመጣው? ምልክቶቹ ምንድን ናቸው? በምን አይነት ሁኔታ ነው የምንጠብቀው? እንዴት ነው እሱ ኢየሱስ ክርስቶስ ይመጣል ሲባል እውቀት ሊኖረን የሚገባው ደረጃው ወይም የትምህርቱ አይነትስ እንዴት ነው? በዚህ ጉዳይ ላይ ወገኖች ወይ ጌታ ራሱ አንድ ነገር ተናገረ። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ አዘጋጀሁላችሁ ስፍራ ወስዳችኋለሁ። የዮሐንስ ወንጌል ምዕራፍ 14 ላይ እመጣለሁ፣ ስፍራ አዘጋጅቼላችኋለሁ፣ እወስዳችኋለሁ ብሎ ጌታ ስለተናገረ እንግዲህ የገሊላ ሰዎችን እንደዚህ ትኩር ብለው ሲያዩ ይመጣል ብለው ስለተናገሩ ከዚህ የተነሳ ሐዋርያት ሁለት ነገር ይኸውላችሁ፣ አስተውላችሁ ስሙኝ። የኃጢአትን ስርየትና ዳግም ምጽአቱ በቤተ ክርስቲያን ውስጥ በትጋትና በወቅቶች በርዝመት ሳይሆን ልክ ወንጌሉ እንደሚሰበከው እኩል ካልተነገረ ወገኖች ሆይ አደጋው ከፍተኛ ነው የሚሆነው። ወይም በቅዱሳኑ ማህበር ውስጥ ሙሉ የሆነ አገልግሎት የለም ማለት ነው። የኃጢአት ስርየትና ዳግም ምጽአቱ እኩል መነገር አለባቸው። አላውቅም፣ እንደ አንድ ቦታ ላይ ወገኖች በዓመትም የማይናገርበት ቦታ እንዳለ ሰምቻለሁ። በዓመትም አይነገርም። ኢየሱስ ይመጣል የሚባለው ቢሰበክም የሚፈልጓቸው ምዕመናን ከጉባኤው ላይ ላይመጡ ይችላሉ። አይፈልጉም እንደዚህ አይነት ነገር መስማት። ስለዚህ አይነገርም። ወገኖቼ ሆይ እንዴት የሚያሰቅቅና የሚያስፈራ ነገር ነው።
እውነት ነው። መጋቢ ፋሲል እንዳወሱን እንግዲህ መዘንጋት የሌለበት የየዕለት ጨዋታችን ሊሆን እንደሚገባ የሚያሳስብ ነው። ዘመኑ ስናጤነው የሚናገረው አንድ ተጨባጭ እውነታ አለ። ይህችን ዓለም ለቆ ወደ እውነተኛ መኖሪያችን ስለ መሰብሰብ ነውና አትኩሮት ሊነፈግ አይገባም። በመጋቢ ዘማሪ ተስፋዬ ጋቢሶ መዳናችንን በሚያወሳ ዝማሬ ተስፋችንን እያሰላሰልን ቆይታ አድርገን እንመለስ።
እረኛችን ድምፁን ያሰማል፣ የባዘኑትን ሁሉ ይጠራል። የሕይወት በር እኔ ነኝ ይላል፣ በእርሱም የገባ ሁሉ ይድናል። ዛሬ ነው ቀኑ የአምላካችን የጉብኝቱ፣ ያን ኃያል ስሙን በእምነት ጥሩና ከስር ትፈቱ። የመዳን ሰዓት አሁን ነው ወቅቱ። ለታሰሩት የነፃነትን፣ ለሚያለቅሱ የመጽናናትን የምስራች እንነግራለን። ኢየሱስ ያድናል እንላለን። ዛሬ ነው ቀኑ የአምላካችን የጉብኝቱ፣ ያን ኃያል ስሙን በእምነት ጥሩና ከስር ትፈቱ። የመዳን ሰዓት አሁን ነው ወቅቱ። የምሕረት ጥሪውን ሲሰማ ከቶ ማነው ዛሬ የሚያቅማማ? በመዳን ቀን በጉብኝቱ ንስሐ ግቡ አታመንቱ። ዛሬ ነው ቀኑ የአምላካችን የጉብኝቱ፣ ያን ኃያል ስጥ አሁን ነፍስህን። ዛሬ ነው ቀኑ የአምላካችን የጉብኝቱ ያን ኃያል ስሙን።
ተመልሰናል ወገኖች። እውነት ነው፣ የዘላለም ሕይወት ጉብኝት ቀኑ ነገ ሳይሆን ዛሬ ነው። እኛም ዳግም የተወለድነው ሰማያዊ ኑሮ ልንኖር እንጂ ፍጻሜያችን ምድር አይደለም። ድነን ምድር ላይ እንድንኖር የተፈቀደልን ያለነውና እስከ ዛሬ የቆየነው መልካሙን ዘር እንድንዘራ እድል ተሰጥቶን ስለሆነ እንጠቀምበት። የሆነ ቀን ጥሪ ደርሰናል፣ እንሄዳለን ወይም እንነጠቃለን። የመንግስቱ ስራ ስጋ ለባሽ ሰው ስላስፈለገ እንጂ እንደ ዳንን ወዲያውኑ ብንሻገር ለኛ ክብር ነበር። ስለዚህ በብዙ እንንቃ፣ እናነቃቃም። እንቀጥላለን ወሬያችንን። በአሁኑ ወቅት የሰው ልጅን ተግባርና ጥቅም እየነጠቁ ያሉ ሰው ሰራሽ አስተውሎትና ምጡቅ አስተውሎት ያላቸው ሮቦቶች በዓለማችን ላይ እየበረከቱና በሰፊው እየተመረቱ ይገኛሉ። በዚህ ጉዳይ ዳሰሳ ያደረግነውን እንቃኘዋለን።
ሰዎች እዚህ ሀገር ለምንድን ነው ጭንቀት ውስጥ የሚገቡት? በገበያ ስትሄዱ እንኳን ከሰው ጋር እንዳትገናኙ የምትፈልጉትን እቃ ታነሳላችሁ። ምንም አይነት ንግግር ሳይጠበቅባችሁ ማሽን ጋር ሄዳችሁ ከፍላችሁ በራሳችሁ ትወጣላችሁ። ድሮ parking ወይም ጋዝ ማደያ ሰዎች ነበረ ስራ ያላቸው ይጠቀሙ ነበረ። ዛሬ እሱ ሁሉ በማሽን ተተክቷል። ሮቦት እንደ ሰው ደከመኝ አይልም፣ complain አያቀርብም፣ አመመኝ አይልም፣ ደሞዝ ክፈሉኝ አይልም። እነዚህ ማሽኖች በጣም intelligent ስለሆኑ even ሰዎች ምግቡን ከፍተው ሊወስዱ ሲሉ በፍጹም የማይሞከር ነው። በር ጀምሮ የሻንጣቸውን ተሸክመው ወደ ሆቴላቸው የሚያደርሷቸው እነዚሁ የሮቦት ማሽኖች ናቸው። ባለፈው አንድ store ሲሄድ በሙሉ store ላይ የሚሰሩት ልጆች ወጥተው በማሽን ተተክቷል። ከዚህም በላይ ለመስራት እቅድ ላይ ናቸው እነሱ። እግዚአብሔር ይሁነን አትሉ?
ንጉሥ ሳኦል በአንድ ወቅት በጨነቀው ጊዜ ልብሱን በመቀየር የሞተውን ሳሙኤልን እንድትቀሰቅስለት አንዲት ጠንቋይ ጋር መሄዱን ቅዱስ ቃሉ ይነግረናል። ከኢኤምቴክ ድረ ገጽ ባገኘነው መረጃ መሰረት ታዲያ የዘመኑ ቴክኖሎጂስቶች ሙታናችሁን ቀስቅሰን ልናገናኛችሁ እንችላለን በማለት እያስተዋወቁን ይገኛሉ። ልክ ነው። ዘመናዊ ቴክኖሎጂዎች የሰው ልጅን የየዕለት ኑሮ ማቃለላቸው የታወቀ ነው። የሰው ልጅ በኃጢአት ምክንያት ከኤደን ገነት በተባረረ ጊዜ በፊት ወዝ እንጀራን ትበላለህ ተብሎም ነበር። ከጊዜ ወደ ጊዜም የሰው ልጅ በጥረቱ ዛሬ ላይ ደርሷል። ይህ እድገት ታዲያ ባደጉት አገሮች ላይ ይስተዋል ነበር። ከቅርብ ዓመታቶች ወዲህ አገራችንን ኢትዮጵያን ጨምሮ እነዚያ ብርቅና ሩቅ የሚባሉት ቴክኖሎጂዎች መታየት ጀምረዋል። ይህም ይበል የሚያሰኝ ቢሆንም ነገር ግን ብዙዎችን የሚያስማማው የሰው ልጅ ሊያከናውናቸው የሚገቡ ተግባሮችና ስራዎችን የሚተካ ከሆነ ወደፊት የምትፈጠረው ዓለም ከፍተኛ ቀውስ ውስጥ ትገባለች ተብሎ ተሰግቷል። ምክንያቱም የስራ አጥ ቁጥር በከፍተኛ መጠን ያሻቅባል ተብሏልና። ከዚህ በፊት ስለ artificial intelligence ወይንም ሰው ሰራሽ አስተውሎት ቴክኖሎጂና በተለይም ደግሞ የሰው ልጅ የሚፈጽመውን የቤተ ክርስቲያንን አገልግሎት ሰውን ተክቶ ለማገልገል ስለተዘጋጀ ፓስተርና ባልና ሚስት ሊሆኑ የሚችሉ ሮቦቶች መዘጋጀታቸውን መዘገባችን ይታወሳል። ልክ ነው። እንግዲህ በአንድ በኩል የተማረ ኃይል እጅግ ተፈልጎ፣ በሌላ በኩል ደግሞ የተማረውን እጁን አጣጥፎ እንዲቀመጥ አድርጎት የሰውን ልጅ ስራ ፈትም ስራ አጥም ሆኖ ከተፈጠረበት ዓላማ ውጭ በማስደረግ ገቢ ሲያጣ ውስጡም የኃጢአት ክምችት እየበዛ ከህይወቱም መጨናነቅ የተነሳ ከአምላኩ ጋር ሲያጣላው በማየቱ የሚፈነጥዘው የማን እቅድ እንደሆነ ግልጽ ነውና ይህም አንዱ የመጨረሻው ሰዓት አሳሳቢ ምልክት ነው። ወገኖች እንንቃ፣ አዎ እናነቃቃም። የምትከታተሉት የምጽአቱ አዋጅ ነጋሪ በቅርቡ ከሰማይ የሚነፋ መለከት አለ ብለን መለከት ነፊዎች ነን። ለዕለቱ ያዘጋጀንላችሁ የምጽአቱ አዋጅ ነጋሪ መረጃዎቻችን የተከታተላችሁትን ይመስል ነበር። ዜናውን ብስራት ታደሰ አነበብኩላችሁ። በቴክኒኩም ይልቃል አስራት አብረናችሁ ነበር። በኤርትራና በተለያዩ ዓለማት በጂኤምኤም ቴሌቪዥን ዜናዎቻችን የምትከታተሉ ወገኖች አብረን የጌታን ስራ እንድንሰራ የምጽአቱ አዋጅ ነጋሪ በማለት ዩቲዩባችንን share፣ like እና subscribe እንድታደርጉልን ጠይቃችኋለን። ጌታ ቢፈቅድና ብንኖር በሚቀጥለው ሳምንት ሌሎች ማንቂያ መረጃዎችን ይዘንላችሁ እንቀርባለን። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። ዮሐንስ ራእይ ምዕራፍ 22 ቁጥር 12። በደህና ሁኑ።
ድጋሚ መጥቻለሁ። ይህንን ዜና እየተከታተላችሁ የምትገኙ ወገኖቻችን የእግዚአብሔር ቃል መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና ይለናል። ስለዚህም በሌሎች በማንም ወደ መንግሥተ ሰማይ የማይገባ በመሆኑ ይህንን የምስራች ማውራታችን እጅግ ተገቢ ነው። ስለዚህ ኢየሱስ ክርስቶስ ለፍርድ ከመምጣቱ በፊት በዚህ በምሕረት ዘመን የትንሽ ደቂቃ ንስሐ በመግባት ከዘላለም ሞት ማምለጥ ከተቻለ ወገኖቼ ሞኝ አትሁኑ። ንስሐችንን ጌታ ይቀበለዋልና አሁን ከኔ ጋር አጭር ጸሎት እንድናደርግ ጥሪ አደርግላችኋለሁ። እኔ የምለውን አብራችሁኝ በመናገር አብረን እንጸልያለን። የፍቅር አምላክ ይቀበላችኋል። የምንጸልየው ወደ እግዚአብሔርና በእምነት ነው። አሁን ባላችሁበት አብራችሁን ጸልዩ። እግዚአብሔር ሆይ አመሰግንሃለሁ። አንድያ ልጅህን ለእኔ ኃጢአት በመስቀል ላይ አሳልፈ ስለሰጠህልኝ አመሰግንሃለሁ። ኢየሱስ ክርስቶስ ለእኔ ኃጢአት እንደሞተ፣ እንደተቀበረና እንደተነሳም አምናለሁ። ደግሞም ለፍርድ እንደሚመለስ አምናለሁ። በደለኛ ነኝና ማረኝ፣ ይቅር ስላልከኝ አመሰግንሃለሁ። ስለተቀበልከኝ አመሰግንሃለሁ። ሕይወቴን ላንተ ሰጥቻለሁ። በቤትህ አኑረኝ፣ አሳድገኝ። በኢየሱስ ክርስቶስ ስም አሜን፣ አሜን። ክብር ሁሉ ለእግዚአብሔር ይሁን። ከኔ ጋር አብራችሁ የጸለያችሁ ወገኖች እንኳን ደስ አላችሁ። እንግዲህ በአቅራቢያችሁ ወደሚገኝ ቤተክርስቲያን ሂዱ። ያስተምሯችኋል፣ ይቀበሏችኋል፣ ያሳድጓችኋል። እግዚአብሔር ከእናንተ ጋር ይሁን። በደህና ሁኑ።